ጓደኞቼ፣ ለፈጣን የፀጉር እድገትና እንዲሁም ደግሞ ስስ ለሆነ ፀጉር ይጠቅማል ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁ። ይጠቅማልም፣ በጣም አሪፍ ነው። ከሳምንት አንዴና ከ2 ሳምንት አንዴ በደንብ ተጠቅማችሁ በቋሚነት ብትከታተሉት በጣም ከፍተኛ የሆነ ለውጥ ታዩበታላችሁ። እርግጠኛ ሆኜ ነው የምነግራችሁ። በጣም አሪፍ ነው። የሚጎዳ ነገር የለውም። ሁሉም ተፈጥሮ ነው። ከአካባቢያችንና ከቤታችን ያለ ነገር ስለሆነ ተከታትላችሁ በቋሚነት ከተጠቀማችሁ ፀጉራችሁ አላድግ ላለ ልጆችና ስስ ለሆነ ፀጉራችሁ ከፍተኛ ለውጥ ታዩበታላችሁ። ወደ አሰራሩ እንሂድና ከምን ከምን እንደሰራሁት ላሳያችሁ። ሰላም ሰላም YouTuber ጓደኞቼ፣ እንዴት ናችሁ? ሙስሊም እህት ወንድሞቼ ኢድ ሙባረክ፣ እንኳን ጾማችሁ ለመፍታት አበቃችሁ። እሺ፣ ዛሬ ይዤ የመጣሁት ለፀጉራችን የሚሆን ለፈጣን እድገት፣ ፀጉራችን አላድግ ላለ ልጆች ፀጉራችን እንዲያድግ የሚያግዘን ነገር ነው። ሁሉም ተፈጥሯዊ ነገር ነው። ከሽንኩርትና ከኮኮናት ነው። በአጠቃላይ ሽንኩርት በጣም ብዙ የሆነ ጥቅም ነው ያለው። ከዚህ በፊትም ብዙ ነገር እንላለን። በውስጡ በጣም ብዙ የሆኑ በፋይበር የበለጸገ ነው። ፖታሽየም በውስጡ አለ። ቫይታሚን ቢ፣ ቫይታሚን ሲ፣ በጣም ብዙ ነገሮችን በውስጡ የያዘ ነው። ለፀጉራችንም ሆነ ለፊት ቆዳ በጣም አሪፍ ነው። ያው ያቃጥላል ስለምንልና ይሸታል ስለምንል ነው እንጂ ሽንኩርት በጣም ትልቅ ጥቅም ነው ያለው። ኮኮናትም ልክ እንደዚሁ እንደ ሽንኩርቱ ተመሳሳይ የሆነ ብዙ ጥቅም አለው። በተለይ በጥሬው ቤታችን ሰርተን fresh የሆነውን ምንም ነገር ሳይቀላቀልበት ለፀጉራችን ቀጥታ ጥቅሙን ከሰጠ ከፍተኛ የሆነ የፀጉራችን ጥቅም ወይም እድገት ይሰጠዋል ማለት ነው። ስለዚህ እነዚህ ሁለት ነገሮች አንደኛው castor oil ነው፣ ሌላው ደግሞ እንትን ነው almond oil ነው። Oil ደስ ያላችሁ መጨመር ትችላላችሁ፣ ብዙም ባይበዛ። ይሄ ኮኮናቱ እራሱ ዘይት ነው ውስጡ። ልክ እንደዚህ ፍቃችሁ እንትን በምትሉት ሰዓት ዘይት ነው የሚወጣው እና በጣም ብዙ የሆነ ጥቅም ነው ያለው። ወደ አሰራሩ እንሄዳለን። እንዴት እንደምትጠቀሙ ማሳያችኋለሁ። ሽንኩርት ይሸታል ለምትሉ ልጆች ሽንኩርት ስትቀቡ እንዳይሸት በመጀመሪያ በቀዝቃዛ ውሃ ነው መታጠብ ያለባችሁ። ሌላ የሎሚ ጠብታ መጨመር አለባችሁ። እንደገና በጣም ይሸታል ብላችሁ አሁን የምትፈሩ ልጆች እንትን የሻይውን አፍልታችሁ ሻይ ቅጠል በሻይ ቅጠል ውሃ ፀጉራችሁን ብትታጠቡት ምንም ሽታ የሚባል ነገር ከፀጉራችሁ ላይ አይኖርም ማለት ነው። እንደዛ አድርጋችሁ ማስወገድ ትችላላችሁ። እንደዛ አድርጋችሁ መታጠብ ትችላላችሁ ማለት ነው። ስለዚህ አሁን ወደ አሰራሩ እንሂድና እንዴት እንደምሰራው ላሳያችሁ። እሺ ጓደኞቼ፣ እንደዚህ ኮኮናቱን ከውስጥ አውጥቼ ያው ግማሹን እንደዛ አድርጌዋለሁ፣ ከትፌዋለሁ በሙሉ። ያው ትንሽ ተጠንቀቁ፣ ጠንከር ያለ ስለሆነ ኮኮናት ስታዘጋጁ። ሌላ ደግሞ ሽንኩርቱን ለጊዜም ብዬ ነው። ሌላ ሁለቱን ይሄን ኮኮናቱንና ሽንኩርቱን አንድ ላይ አድርገን በደንብ በጁስ መፍጫ በደንብ ድቅቅ አድርገን እስኪጠፋ ድረስ እንትኑ ምንም ነገር እንዳይኖረው አድርገን በጣም አድቅቀን እንፈጨዋለን ማለት ነው። ለአንዴ ብቻ የምናዘጋጅ ከሆነ ውሃ ብንጨምርበት ችግር የለም። ግን ለሁለቴ ለሶስት የምናስቀምጠው ከሆነ ግን ውሃ ባንጨምርበት ጥሩ ነው። ምክንያቱም ጥሩ ስለማይሆን ከ oil ኦች አድርገን ሲፈጭ እንዳይደርቅብን oil ጨምረን አድቅቀን እንፈጨዋለን ማለት ነው። ከፈጨሁት በኋላ ተመልሼ እመጣለሁ። ጓደኞቼ፣ ያው እንደዚህ ፈጭቸዋለሁ። ይሄን በደንብ አድርገን በማጥለያ እናጠለዋለን ማለት ነው። ምክንያቱም ፀጉራችን ላይ ምንም ነገር ወደ ፀጉራችን መሄድ የለበትም ማለት ነው። የሽንኩርቱም ሆነ የኮኮናቱ የሚወጣው እንትን ወደ ፀጉራችን እንዳይሄድ በደንብ አጥልለን እንትኑን ማውጣት አለብን። ውሃ ጨምሬበታለሁ። እኔ ውሃ አድርጌ ነው የሰራሁትኝ፣ ምክንያቱም ፈሰስ ያለውን ነው የምፈልገው። እናንተ አነስ ያለና ወፈር ያለ ለአንድ ቀን ብቻ የምትፈልጉ ከሆነ ነው በ oil መስራት እንጂ ማለት በውሃ መስራት ውጭ ላይ የምታስቀምጡት ከሆነ ፍሪጅ ከሌላችሁ ብዙም በውሃ የሚሰራ ነገር ውጭ ላይ ባይቀመጥ ጥሩ ነው። ለአንድ ቀን ግን እንደዚህ በውሃ ሰርታችሁ ከ2 ሳምንት አንዴ ራሱ ብትጠቀሙት በጣም በፀጉራችሁ እድገት ላይ ከፍተኛ የሆነ ለውጥ ነው የምታዩበት። እንደገና ፀጉራችሁ ስስ የሆነ ልጆች ደግሞ ያልበቀለ ቦታ እንዲበቅል፣ ሌላ ደግሞ ፀጉራችሁ እንዲወፍር፣ እንዲጠነክር፣ እንዳይነቀል ያደርጋል። በጣም አሪፍ ውህድ ነው። ሁላችሁም በቤታችሁ የምታገኙት ነገር ነው። ብዙ ወጪ የሚያስወጣ ነገር አይደለም። ኮኮናት ዘይቱን ባታገኙት ይሄ በደንብ ይገኛል። ከዘይቱ ይሄን ብትጠቀሙት በጣም የበለጠ ነገር ነው የሚኖረው። ምንም ነገር የለውም ውስጡ ላይ ንጹህ ነው። ራሳችሁ ቤታችሁ የምታዘጋጁት ነው። ይሄ እንደዚህ አድርጋችሁ ደግሞ መልሳችሁ ትሰሩታላችሁ፣ ትፈጩታላችሁ እንጂ አትጣሉት። በባህሪው ኮኮናት በጣም ጠንካራ ነው።
ሽንኩርት እንኳ ችግር የለበትም። ኮኮናት ግን ጠንካራ ነገር ስለሆነ ደጋግማችሁ በደንብ ጊዜ ወስዳችሁ መስራት አለባችሁ ማለት ነው። ጓደኞቼ፣ አሁን አጥልየው እንደዚህ ነው። የሁለቱ የሽንኩርቱና የኮኮናቱ ውጤት ነው። ሌላ ይሄ የወጣው ነው። በቃ እንዳለ ነው። አንዴ ብቻ አይደለም፣ ደጋግማችሁ በጣም ጭምቅ አድርጋችሁ በልብስ በደንብ፣ ትንሽዬ ነው የሚቀረው በደንብ ስትጨምቁት። ያው ለጊዜ ብዬ ለማሳየት ለእናንተ ስለሆነ ነው እንጂ እንደዚህ ይሄም መድፋት የለባችሁም ማለት ነው። ሌላ ለሽታ ሎሚ ትጨምሩበታላችሁ። ሎሚ በጣም አሪፍ ነው ለፀጉር፣ ፀጉር ያማረ color እንዲኖረው እንዲያብረቀርቅ ያደርጋል። ሽበትንም ይከላከላል እንጂ ምንም የሚጎዳው ነገር የለውም። ስለዚህ 2 ማንኪያ የሚሆን ሎሚ ለሽታ ትጨምራላችሁ። ሌላ የእናንተ ያላችሁን oil ነው። እኔ almond oil ነው ያለኝ። Almond oil እጨምራለሁ ማለት ነው። ደስ ያላችሁን oil መጨመር። በአጠቃላይ ኮኮናቱ ራሱ ቅባት ነው ውስጡ። ስትነኩት ሲቀልጥ፣ ቆይ የኮኮናት ዘይት ሰራለሁ ደግሞ ማየታችሁታል። ከሌላ ቦታ ሲሰራ ቅልጥ ብሎ ዘይት ነው የሚወጣው። ባትጨምሩበት ራሱ ምንም ችግር የለውም። ግን ያላችሁን oil አንዳንድ ማንኪያ አድርጋችሁ፣ ሁለት ሁለት ማንኪያ አድርጋችሁ ብትሰሩት የበለጠ የሚጠቅምና የሚያምር ይሆናል ማለት ነው። በጣም አሪፍ ነው ለፀጉራችሁ፣ ትወዱታላችሁ ብዬ አስባለሁኝ። በደንብ ተጠቀሙበት። ተቀብታችሁ ከ40 ደቂቃ እስከ አንድ ሰዓት፣ አንድ ሰዓት ፀጉራችሁ ላይ አቆይታችሁ ማሳጅ ካደረጋችሁ በኋላ በቀዝቃዛ ውሃ ታጠቡት። በሙቅ ውሃ ወይም ለብ ባለ ውሃ አትታጠቡት። ምክንያቱም ሽታ ይኖረዋል ተብሎ የሚታሰብ ነገር በሙቅ ውሃ ስታጠቡት የባሰ ሽታው የባሰ ነው የሚሆነው። እንደገና ሻይ ቅጠልም ቆንጆ ነው ለማጠቢያ ፀጉራችሁ። ሻይ ቅጠልም ለሽታ ቆንጆ ነው። በሱም መታጠብ ትችላላችሁ። ትወዱታላችሁ ብዬ አስባለሁኝ። ከዛ በኋላ በ conditioner፣ በሻምፖ፣ በራሳችሁ በምትወዱት ነገር፣ ሽታ ባለው ነገር በደንብ ደጋግማችሁ መታጠብ ነው። ከሳምንት ሁለት ይሄን ነገር ብትጠቀሙት በጣም አሪፍ የሆነ ለውጥ በፀጉራችሁ ላይ ታያላችሁ። እርግጠኛ ሆኜ ነው የምነግራችሁ። እንደዛ አድርጋችሁ ፀጉራችሁ መንከባከብና ማሳደግ ትችላላችሁ። ስስ የሆነባችሁም ፀጉራችሁ የሳሳው እንዲሞላና እንዲፋፋ ያደርጋል። እሺ ጨርሻለሁኝ። ይሄን ላሳያችሁ ነው። ከወደዳችሁት like እና subscribe አድርጉ። Bye፣ ሰላም ሁኑልኝ። እወዳችኋለሁ።